ይመስገን። ጌታ ይባርካችሁ። እንደምን ዋላችሁ? ጌታ የተመሰገነ ይሁን። በጣም መልካም ጊዜ ነበረን። ከጀመርንበት ጊዜ ጀምሮ ጌታ እናመሰግናለን። እግዚአብሔር አምላክ በመንፈሱ ስለሰጠን ጊዜ። አንድ ክፍል ከዮሐንስ ወንጌል ምዕራፍ 20 10 እና 11ን ብቻ አንብቤ በዛ መሰረት ራሳችንን በእግዚአብሔር ፊት ለእግዚአብሔር ቃል እናዘጋጃለን። ቃሉ ለመስማት እንደገና ደግሞ በቃሉ ለመኖር። ክፍሉን ከማንበቤ በፊት ግን በዚህ ክፍል እንደምንረዳው ይሄ ጊዜ ጌታ ኢየሱስ ክርስቶስ ከሞት የተነሳበት ጊዜ ነው እና ከሞት እንደተነሳ ግን ማንም አያውቅም ከደቀ መዛሙርቱ። ከሞት እንደተነሳ ብቻ ሳይሆን ከሞት ሊነሳ እንደተገባው እንኳን ብዙ ጊዜ ጌታ ነግሯቸው ግን ተሰውሮባቸው ነበር ይላል የእግዚአብሔር ቃል። እና ሶስት ሰዎች አሉ። ጴጥሮስ፣ ስሙ ያልተገለጸ ደቀ መዝሙርና መግደላዊት ማርያም። እና በመጀመሪያ ያየችው እንደውም መግደላዊት ማርያም ነች እና ሌላይቱ ማርያም ይላል እግዚአብሔር ቃል፣ በሌላውም ወንጌል ይናገራል። እና ሲመጡ ጌታን አጡት እና ጌታን ወስደውታል ብለው ስለነገሯቸው እንግዲህ እየሮጡ መጡ ማለት ነው። እየሮጡ መጡ። ተነስቷል የሚለውንም ደግሞ የሌላው ወንጌል ላይ እንሰማለን መልአኩ እንደነገራቸው። ግን በዚህ ስፍራ ላይ ይሄኛው ዮሐንስ ሲጽፈው እዚህ ጋር ስለ ትንሣኤው ገና እንዳልገባቸው ነው። እና ሁለቱን ቁጥር ስንመለከት 10 እና 11ን የሁለቱን መጨረሻ ነው የምናየው። ምናልባት የማርያም መጀመሪያ ሊሆን ልንለው እንችላለን ወደ ክብር የምትገባበት። 10ኛው ቁጥር ምን ይላል? ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ ይላል። ወደ ቤታቸው ሄዱ። ያደረጉት ምንድነው? ሁለቱም እየሮጡ ሄዱ። አንደኛው ጴጥሮስን ቀደመውና ደረሰ፣ ቀድሞ ደረሰ ይላል። ከላይ አንብቡት። ከዛ በኋላ ወደ መቃብሩ አጎንብሶ አየና የተልባ እግሩን የተከፈነበትን በራስጌው የነበረውን ለየብቻ ተቀምጦ አየ። ምንም ነገር የለም፣ ቆመ። ጴጥሮስ ደግሞ የተቀደመው የሚሻል ነገር አደረገ። ያኛው ቀድሞታል በመምጣት እና የተቀደመው ጴጥሮስ ደግሞ ገባ ይላል። ገባ፣ ከዛኛው የሚሻል ነገር አደረገ፣ አየ፣ ምንም ነገር የለም። ከሱ በኋላ ያኛው ወደ ኋላ የቀረውም ገባ፣ አዩ፣ ምንም ነገር የለም። ከሙታን ሊነሳ እንደተገባው አላስተዋሉም ነበርና ወደ ቤታቸው ደግሞ ሄዱ ይላል። ከነሱ በፊት የነበረች ግን ሴት ከነሱም በኋላ እዛው ጋር ቀረች። ስለ ማርያም ሲናገር ማርያም ግን ይላል እያለቀሰች ከመቃብሩ በስተውጪ ቆማ ነበር ይላል። ጌታ ስሙ ይባረክ። እንግዲህ በሶስቱም ህይወት የምናየው የክርስትና ህይወት ነው። ወደኛ አምጥተን ለኛ apply ስናደርገው በሶስቱም ህይወት በክርስትና ህይወት ሩጫ አለ። አንዳንድ ጊዜ አንዳንዱ ይቀድምና ይሄዳል፣ ግን የሆነ ቦታ ላይ ይቆማል። የተቀደመው ደግሞ ይሄድና ያልፈዋል፣ ደግሞ እሱ የሆነ ነገር አሻሽሎ ይቆማል። ከዛ በኋላ ከነዚህ ከሁለት ደቀ መዛሙር ስንረዳ ሁለቱም ግን ወጡና ወደ ቤታቸው ሄዱ ይላል። ማርያም መግደላዊት ግን ከነሱ የተለየ ብዙ ነገር ስለተደረገላት አይደለም፣ ይልቅ ከነሱ ይልቅ ለጌታ ኢየሱስ ክርስቶስ ያደረገች ሴት ነች። ስለሷ በሌላም ስፍራ የእግዚአብሔር ቃል ሲናገር የአልባስጥሮስ ብልቃጥ አምጥታ በጌታ በኢየሱስ ክርስቶስ እግር ላይ አፍስሳ አብሳው የቀባችው ነች። እና ይቺ ማርያም ሰባት አጋንንት የወጡላት ናት ይላል የእግዚአብሔር ቃል ሲናገር። እና ለጌታ ውለታ ያደረገች ነች። እንደውም እነሱ አስቸገሯት። ስለምን ታስቸግሯት አላችሁ? ድሆች ሁልጊዜ ከእናንተ ጋር አሉ፣ እሷ ግን ለመቃብሬ አደረገችው። ምክንያቱም ሲሞቱ ሲቀበሩ በቅባት በዘይት ይታሹ ነበርና እና ለመቃብሬ አደረገችው። ይህ ወንጌል በሚሰበክበት ስፍራ ሁሉ ለእሷ መታሰቢያ ይሆን ዘንድ ይህ ዛሬ ያደረገችው ነገር ይነገራል አለ። እና ማርያም ግን እዛ ጋር አላቆመችም። ይህንንም ሀሳብ ከዚህ በፊትም ተናግሬው ነበር። ምንድን ነው? ለጌታ ያላት ፍቅር እስከ መጨረሻው ነው። አያችሁ፣ መጽሐፍ ቅዱስ እስከ ሞት ድረስ የታመንክ ሁን ይለናል። እንደገናም ደግሞ እስከ መጨረሻው የሚጸና እርሱ ይድናል ይላል። እና ጌታን እናመሰግናለን። ጌታ ይባረክ። አሜን።
ዛሬ እንግዲህ ጌታ የሚናገረን እዚህ ላይ ነው። ለእኛ የሚያስፈልገን፣ ከዚህ በፊትም እንደዚህ አይነት የሚመሳሰሉ ሀሳቦች ሰምተናል። የመጀመር ነገር አይደለም የሚያስፈልገው፣ የመጨረስ ነገር ነው። ከነገር ጅማሬ ይልቅ ፍጻሜ የተሻለ ነው ይላል የእግዚአብሔር ቃል። እንዲያውም ከመወለድ ቀን ይልቅ የመሞት ቀን ይሻላልም ይላል። ለዚህ ነው ወደ ሰርግ ቤትም ከመሄድ ወደ ለቅሶ ቤት መሄድ ይሻላል። ምክንያቱም ከሚደሰቱ ይልቅ ከሚያዝኑ ጋራ መዋል ብቻ አይድስም ደስ ወይም የተሻለ ጽድቅ ስለሆነ አይደለም፣ የሰው ሁሉ መጨረሻ እዛ ጋር ስለሆነም ነው። ማርያም ግን እያለቀሰች፣ እሷም እንደነሱ ሊነሳው እንደተገባው አልገባትም። ወንጌሉ ወይም ደግሞ መረዳቱ ሁሉም ጋር እኩል ነው፣ ፍቅሩ ግን ይለያያል። ሰማችሁኝ? መረዳቱ ሶስቱም ጋር እኩል ነው። ከሙታን ሊነሳው እንደሚገባው አላወቁም ነበር። ወንጌልን ቃሉን አላስተዋሉም ነበር የሰሙትን ይላል ወደ ላይ ስታነቡት። ግን ፍቅራቸው ይለያይ ነበረ። የአንደኛው ቀድሞ risk ወስዶ የመግባት ነው። ሁለተኛው ደግሞ እሱ ከገባ እኔም ልግባ ብሎ መግባት ነው። ሁለቱም ግን በአንድ ላይ ወደ ቤታቸው ነው የሄዱት። እቺ ሴት ግን እዛው ጋር ቆመች። ትላንትናም ስንጸልይ ነበረ በእግዚአብሔር በአምላካችን ፊት። አጨራረሳችን የሚወሰነው ከፍቅራችን ነው፣ ሌላ ነገር አይደለም። ጌታ ስሙ ይባረክ። እንጸልያለን፣ ጌታ እንዲናገረን እንዲያስተምረን። እንደዚህ ብለን እንጸልይ ወገኖቼ። እስቲ ራሳችንን እያነሳሳ ነው። ጌታ ስሙ ይባረክ። እኔ የእግዚአብሔር ነኝ ብለን የምንጽፍበት መጽሐፍ፣ የኔ ጌታ ደስ ብሎን የምንጽፍበት፣ ጨክነን የምንጽፍበት፣ ሙሉ በሙሉ በመሰጠትና በመወሰን የምንጽፍበት ቀን እንዲሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን። የእግዚአብሔር መንፈስ፣ መንፈስ ቅዱስ ይህን እንድታደርግ እንጸልያለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይህ እንዲሆን እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክበር፣ ክበር፣ ክበር በሉት እርሱን። ክበር፣ ክበር፣ ክበር በሉት እርሱን። ኢየሱስ ሲከብር ያፈሳል መንፈሱን። ክበር፣ ክበር፣ ክበር በሉት እርሱን። ክበር፣ ክበር፣ ክበር በሉት እርሱን። ኢየሱስ ሲከብር ያፈሳል መንፈሱን። አንድ ጊዜ ለመጨረሻ ክበር፣ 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 ክበር በሉት እርሱን። ክበር፣ ክበር፣ ክበር በሉት እርሱን። ኢየሱስ ሲከብር ያፈሳል። ጌታ ሆይ እነሆኝ እንልሃለን። ራሳችንን በፊትህ እናቀርባለን። እግዚአብሔር ሆይ ከድግግሞሽ እንድንወጣ፣ ጨክነን እንደታመኑት ባሪያዎች ዛሬ መውጣት እንዲሆንልን፣ እግዚአብሔር ሆይ እንደ ኢየሱስ ክርስቶስ ወንጌል የጨከንን እንድንሆን የሚረዳው መንፈስ ቅዱስህ ከእኛ ጋር እንዲሆን፣ መንፈስ ቅዱስህ እንዲናገረን፣ መንፈስ ቅዱስህ እንዲናገረን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ቃልህ በብዙ ጉልበትና ኃይል እንዲመጣ፣ ቃልህ በብዙ ሞገስና ስልጣን እንዲመጣ፣ ቃልህ እንደ መዶሻና እንደ እሳት ሆኖ እንዲመጣ፣ የውዴ ቃል እየዘለለ እየነጠረ እንዲመጣ፣ በስልጣን እንዲመጣ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ሰምተህ ስለመለስክልን እናመሰግንሃለን። ከዘላለም እስከ ዘላለም ክብር ላንተ ይሁን። እነሆኝ ብለን ራሳችንን እናቀርባለን፣ ፈቅደን እናቀርባለን። ስምህ ይባረክ። በናዝሬቱ በጌታ በኢየሱስ ክርስቶስ ቅዱስ ስም አሜን። ሃሌሉያ። እነሆኝ እኔን እስቲ በሚል መልክ ለጌታ ክብር እናመጣለን። እነሆኝ እኔን፣ በቃ ራሳችንን በመስጠት ሃሌሉያ። ጌታን እናመሰግናለን። ጌታ ስሙ ይባረክ። የእግዚአብሔር ቃል በቆላስያስ ምዕራፍ 3 ላይ በጣም ብዙ ጊዜ የሰማነው ግልጽ የምናውቀው ቃል ነው እና ከቁጥር 1 እስከ 17 ድረስ ያለውን ክፍል ነው በዋናነት የምንመለከተው። እና ይህ ክፍል በሶስት ዋና ዋና ክፍሎች ከፍለን እናየዋለን። በሶስት ዋና ዋና ክፍሎች። እና ይህ ክፍል ከ1 እስከ 17 በእኔ መረዳት ሁሉን ያለቀበት ነው። ጀምረን የምንጨርስበት ነው። ጌታ ስሙ ይባረክ። እንደ ጸለይነው እንደምንፈልገው ጀምረን የምንጨርስበት ነው። የእግዚአብሔር በቃ እውነት የወንጌል ሙሉ ነገሩ እዚህ ጋር እናገኘዋለን። እና ከ1 እስከ 5 በመጀመሪያ እናነበዋለን። አንድ ሐሳብ ነው። ከ1 እስከ 4 ይቅርታ፣ ከ5 እስከ 10 አንድ ሐሳብ ነው። 11 አንድ መቀጠያ ያደርገውና ከ12 እስከ 17 ደግሞ አንድ ሐሳብ ነው። እና በመጀመሪያ ክፍሉን ቶሎ ቶሎ አነባዋለሁኝ። ከ1 እስከ 4 እንደዚህ ይላል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። የመጀመሪያው ክፍል ነው። ሁለተኛው ክፍል ከ5 እስከ 10 ደግሞ እንደዚህ ይላል። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትንም፣ ከአፋችሁም ስድብን፣ የሚያሳፍርንም ንግግር፣ እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውን ምሳሌ እንዲመስል እውነትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። 12 እስከ 17። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትና ርኅራኄን ቸርነትንና ትሕትናን የዋህነትን ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራ ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑም ሁኑ። የእግዚአብሔር ቃል በሙላት ይኑርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋውም በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። ጌታ ስሙ ይባረክ። የእግዚአብሔር የአምላካችን ቃል የእግዚአብሔርን ሰዎች፣ የእግዚአብሔር ቃል በቃ ባለጸጋ ነው። ድካማቸውን፣ ብርታታቸውን፣ መውደቃቸውን፣ መነሳታቸውን፣ አንዳንዶቹ ደግሞ በድካም መጨረሳቸውን፣ አንዳንዶቹ ደግሞ በብርታት መጨረሳቸውን ጽፎልናል። የእግዚአብሔር ቃል edit ተደርጎ አይደለም የተጻፈው። ጌታ ስሙ ይባረክ። Editor የለውም። በፍጹም edit ያደረገው ሰው የለም። የእግዚአብሔር ቃል edit አይደረግም። Edit ቢደረግ ኖሮ የሚወጡ ብዙ ነገሮች ነበሩ፣ ብዙ ነገሮች። ይልቁንም የታሪኩ ባለቤቶች እነሱ በነበሩበት ዘመን ቢጻፍ ኖሮ ብዙ ነገር ያስወጡለት ነበር። ብዙዎች አብርሃም የአጋርን ነገር ይሰውረን ነበር። አዳም በሔዋን ማሳበቡን ይሰውረን ነበር። ዳዊት መውደቁን ይሰውረን ነበር። ሰለሞንም ለአሕዛብ ጣዖታት መስገዱን ይሰውረን ነበር። እነዚህ የምላችሁ ሰዎች መልካም ነገር አድርገዋል። ነገር ግን ለትምህርታችን እንዲጻፍ አድርጎ እግዚአብሔር አምላክ ያደረገው edit ያልተደረገ ቃል ነው። ብዙዎቹ ድካማቸውን እንዳያስነሱት ይሁን አላቅም፣ ብዙዎቹ ቃሉ በእነሱ ዘመን አልተጻፈም። ሙሴ ስትመለከቱ ግን ድካሙንም ጽፏል፣ አለመታዘዙንም ጽፏል፣ የእግዚአብሔርንም ቁጣ ጽፏል። እግዚአብሔር አትወርስም ማለቱንም ጽፏል። ራሱ ነው በግልጽ የጻፈው። አለኝ እግዚአብሔር እያለ፣ እንዲህ አደረግኩ እያለ። እና የሙሴንም ልብ ያቀናው እንዲጽፍ እንዳያስተካክል ያደረገው እግዚአብሔር ነው። ጌታ ስሙ ይባረክ። ምክንያቱም edit ይደረጋል አለዛ ሁለት ሰዎች ባይግባቡ ሁለቱም የሚነግሯችሁ አንደኛው የአንደኛውን በደል፣ አንደኛው የአንደኛውን በደል ነው። ድራማ እንኳ ሲጻፍ A እንዲህ አለ፣ B ደግሞ ይሄን መለሰ፣ A እንደዚህ አደረገ፣ B እንዲመለሰ ነው። እነሱ ግን የመለሱትን እየደበቁ ተባልን የሚለውን ነው የሚነግሯችሁ፣ edit እያደረጉ ማለት ነው። ስለዚህ ከነዚህ ሰዎች ድካም የምንማረው ነገር የለም ማለት ነው።
ምክንያቱም ብርታት ብርታት ነው የነገሩ። ለዚህ ነው ሁለት ሰዎችን ስትገላግሉ ጥፋተኛውን ማግኘት የሚከብደው። እውነት ነው አይደለም? ጥፋተኛውን ማግኘት ይከብዳል። እንደውም እየፈረዳችሁ ነው የምትሰሙት። ይሄኛው ሲነግራችሁ እንዴት እንዲህ ይለዋል፣ ውስጣችሁ እየፈረደ፣ ያኛውን ደግሞ ሄዳችሁ ልትገስጹ ወይ ልትመክሩ ስትሉ እሱ ደግሞ እንዲህ ብሎኝ እንዲህ ብሎኝ ሲል እንዴት ደግሞ ይሄ እንዲህ ይለዋል እያላችሁ፣ ምክንያቱም edit እየተደረገ ነው። ሁሉም ሰው ማለት አይደለም። አንዳንድ ሰው እውነቱን ይናገራል። የእግዚአብሔር ቃል ግን ሁሉም ተጽፎልናል። ሁሉም የተጻፈልን በድካም እንድንጽናና አይደለም። አንዳንድ ሰዎች አብርሃም ስለ አጋር የደከመበት ነገር ይጽናኑበታል። እንድንጽናናበት አይደለም፣ ከድካሙ እንድንማር ነው። አንዳንድ ሰዎች ንጉሥ ዳዊት እንኳን ወድቆ የለም፣ እውነት ነው። የእግዚአብሔር መንፈስ ግን ዳዊትም ወድቋል ልጄ አይዞ በፍጹም አይለንም። እርግጠኛ ሆኜ ነው የምነግራችሁ። ምክንያቱም እግዚአብሔር አምላክ የእኛ አምላክ ነው። ይሄንኑ ጠቅሶ እኔ ይቅር እልሃለሁ፣ እኔ ይቅር እልሻለሁ ነው የሚለው። ጌታ ስሙ ይባረክ። እግዚአብሔር ማንንም ይሄ በፊዚክስ fulcrum የሚባል ነገር አለ፣ የሚደግፍ ነገር። ይሄ effort ምናምን fulcrum ምናምን አልተማራችሁም ድሮ? እኔ ዛሬ ስንት ዓመት ነው የማስታውሰው። እና fulcrum የሚባለው ነገር መደገፊያ ነው። አሁን እንደዚህ አድርጋችሁ ከባድ ነገር ዱላ ከታችሁ ከስር ድንጋይ አስቀምጣችሁ እንዲህ አድርጋችሁ ስታነሱ ድንጋዩ fulcrum ይባላል። ድግፍ አድርጎ በቀላሉ እንዲያነሳ። ጌታ fulcrum አይፈልግም። እሱ ሙሉ ነው። ጌታ ስሙ ይባረክ። ዝም ብሎ ያነሳል። ግን ለእኛ የተጻፈው ለትምህርታችን ነው። ሰሞኑን ዮሐንስ ወንጌል እያነበብን ነው። ጨረስነው ትላንትና። እና ጴጥሮስ ትልቅ ምሕረት ተደረገለት። ጌታ ምሕረት ሲያደርግለት የጌታ ቸርነት ልብ አድርጉ፣ እንደሚሰናከል አውቆ ገና አሳልፎ ሳይሰጥ በተመለስክ ጊዜ ግን ትመለሳለህ፣ ሄደህ አትቀርም፣ ወንድሞችህን አጽና አለው። ምን ማለት ነው? አንተም የወደክ ነህና ሌሎች የወደቁትን መልሳቸው። አንተ ወድቀህ የነበርክ ነህና ስትመለስ ሌሎቹንም መልስ። እንዳይፈርድ ነው። ከተመለሰ በኋላ እንኳ ጌታ አላነሳበትም። ምዕራፍ 21 ላይ ስትመለከቱ የዮና ልጅ ጴጥሮስ ሆይ ትወደኛለህን? እኛ ልጆቻችንን ስንቀጣ እኔ የማደርገው ነው የምነግራችሁ። እኔ ምክሬን አይወዱም ልጆች። በቃ ብትቀጣን ይሻላል። አንድ ሰዓት ነው የምመክረው። ፈልግ ያለው ስል ዋ ይላሉ፣ ልትመክረኝ ነው። አዎ። እና ምክሬ ውስጥ ምን አለ? መልስ ከሰጡ በዝቶም ነው ብለህ ነበር እኮ በቃ ብሽ ቢያል no ደግሞ እንዲህ ትላለህ እንዴ ብዬ ወደ ሀ መልሳለሁ እንደገና። አያችሁ፣ ሰው እንደዛ ነው። ጴጥሮስ ሶስተኛው ላይ ሲደርስ አዘነና ይላል። አዘነና፣ አቤት እኔ ብሆን እኔ ደግሞ በአንተ ብሶ ታዝናለህ፣ ስላላነሳሁት ነው፣ በአይኔ እኮ ነው ያየሁ፣ አልተያየንም የመጨረሻዋን ስትግን እንለው ነበረ። ጌታ ግን አንድ ቃል አልተነፈሰም። አያችሁ፣ ጌታ ስሙ ይባረክ። ራሱኑ ነገረው። ከዚያ በኋላ ጌታ ኢየሱስ ክርስቶስ ተረኛውን ማጽናናት ነበር። በትላንት ጸሎት ላይ እና ሀሳብ አንስቼው ነበር። ጴጥሮስ የካደው ጌታን በቀያፋ ግቢ ውስጥ ነው። እና ስለ ቀያፋ ስታጠኑ ቀያፋ ከሐና ጋር ሁለቱም ሊቀ ካህን ናቸው። ሊቀ ካህን ነው። እኛ ሀገር አሁን ፕሬዝዳንት ይባላል አይደለም? ፕሬዝዳንቱ ጡረታም ሲወጡ ይሁን ፈቅደውም ሲለቁ ፕሬዝዳንት ነው የሚባሉት አይደለም እንዴ? አይባሉም እንዴ? ፕሬዝዳንት ነው አይደለም እንዴ? Prime minister ም resign ቢያደርግ ከዛ በኋላ prime minister ይባላል። ጀነራልም ሲሆን ጀነራል ይባላል። እና ቀያፋ ሽማግሌ ካህን ነው። ተረኛው ካህን ሐና ነው የሚባለው። ግን የሐና አማች ነው። የቀያፋን ልጅ ነው ሐና ያገባው። በብሉይ ኪዳን ካህን ሲያገባ የካህን ልጅ ቢያገባ ይመረጣልና ወይም ከካህናት። እና መጽሐፍ ቅዱስ ሲናገር ያ ደቀ መዝሙር የሊቀ ካህኑ አንደኛው ወንጌል ዘመድ ነበር ይለዋል፣ አንደኛው ይታወቅ ነበር ይላል። እና ልብ አድርጉ፣ ዮሐንስ እንደሆነ እናውቃለን። ጌታ ይወድ የነበረው ደቀ መዝሙር ዮሐንስ ወደ ቀያፋ ቤት ሲገባ በነፃነት ነው የገባው።
ከዚያ በኋላ ጴጥሮስ ግን መግባት ስለማይችል፣ ሊቀ ካህናቱ ቤት የሚያስገባ ምንም ነገር ስለሌለው በር ላይ ቆሞ ያለ በረኛ የነበረችውን ገረድ ይላል፣ ዘበኛዋን ማለት ነው፣ ነገረለትና አስገባው ይላል። እሱ ቤተኛ ነው እና ገና ሲነገርለት አስገቢው ሲላት እሷ ከማስገባቷ በፊት አንተ ደግሞ ከእሱ ደቀ መዛሙርት አንዱ አይደለህም? እዛ ጋር ነው የተጀመረው የመጀመሪያው። አደለሁ ያለ ጊዜ እንዴ ለመሆኑ ዮሐንስ ቤተኛው በየቀኑ ቤታቸው የሚሄድ እያለላቸው ምንድን የጴጥሮስ ደቀ መዝሙርነት የሚያስደንቀው? እኔ አላቅም፣ ግን ዮሐንስ እዛ ቤት እንዴት እንደሚኖር እንዴት እንደሚመላለስ ጌታ ያውቃል። እንዴት እንደሚመላለስ እግዚአብሔር ያውቃል። ድካሙን እንድናነሳ አይደለም፣ ግን ይሄም ሰው የሆነ ችግር ነበረው ማለት ነው እና ጌታ እሱንም ማንሳት ነበረበት። ስለዚህ ጴጥሮስን የመጨረሻውን ኮሚሽን ከሰጠው በኋላ ዮሐንስን ደግሞ ተከተለኝ አለው። ጌታ ስሙ ይባረክ። ጴጥሮስ ምን ማለት ነበረበት? የተማረ ሰው መማር። አይ ጌታ እሱንም እያነሳኸው ነው ነገሩ የኔ ተገለጠ እንጂ እሱ ምን እያለ ሊቀ ካህናቱ ፊት ሞገስ አግኝቶ እንደሚኖር አላቅም። እኛ ሀገር እኮ ዘመድ አይሰራም አይደል? እንዴ ከኦርቶዶክስ ስትመጡ እኮ ከቤት ሁሉ መባረር አለ አይደለም? እና ተከተለኝ ሲለው ጴጥሮስ ምንም ሌላ ትርጉም የለውም እኮ ምቀኝነት ካልሆነ በስተቀር ጌታ ሆይ ይሄስ እንዴት ይሆናል ብሎ ጠየቀ። ምን አገባው? ጌታም ምን አገባህ እኮ ነው ያለው። ምክንያቱም ተከተለኝ ሲለው አሁን ነገር ሁሉ ስላለቀ ትንሣኤ ስለሆነ የደቀ መዛሙርት ከኢየሱስ ክርስቶስ ተከታይ ሆኖ የምድር ዘመን ስላለቀ ጌታ አንድ መርጦ ዮሐንስን ይዞት ሊሄድ ነው። ለዘላለም እሱ ሊያኖረው ነው። ጌታ ገብቶታል የጴጥሮስ ሐሳብ ያ እንደሆነ። ምክንያቱም ያ ባይሆን ኖሮ ጌታ ኢየሱስ ክርስቶስ የሰው ልብ ስለሚመረምር ይሄን አይመልስም ነበር። እና እንዴ ለዘላለም እኔ እስክመጣ ቢያስፈልግ እኔ እስክመጣ ድረስ ይኖር ዘንድ ብፈቅድ ምን አገደ፣ ምን አገባህ አለው። ምን ገዶ ነው? ከዛ በኋላ ሐሜቱ ቀጠለ መሰለኝ ውስጥ ለውስጥ። አዎ በቃ በዮሐንስ ሊኖር ነው እኛ ነን የምንሞተው ማለት ነው ሲሉ ምን ይላል? ያ ደቀ መዝሙር አይሞትም የሚባለው ወሬ ወጣ ይላል። ከየት ነው የወጣው ብትሉ ከጴጥሮስ ነው የወጣው። አያችሁ? እና እኔ ተምረን እማንምር አለን ልላችሁ። ተምረን ስላችሁ ትምህርት ተምረን ማለት አይደለም፣ ምሕረትን ተቀብለን። ይሄንን ነው ዛሬ ጌታ የሚናገረን። በብዙ ነገር መልካም እየሆንን በአንድ ነገር እንማንስት። በቃ ስለምን አንገባም ወደ ክብሩ? ጌታ ስሙ ይባረክ። ለምን ወደ እግዚአብሔር ጥልቅ ነገር አንገባም? የሚቻለውን ያህል ለምን አንገባም? ጌታ ይቻላል ያለን ሁሉ ለምን አናደርግም የሚለውን ያን ማድረግ የምንችለው በዚህ ቃል መሰረት ነው። የእግዚአብሔር ቃል ሲናገር የመጀመሪያው ሲናገር ከክርስቶስ ጋር ከተነሳችሁ ይላል። ከክርስቶስ ጋር ከተነሳችሁ የሚነሳ የሞተ ነው። ቀድሞ አይደለም እንዴ? ከተነሳችሁ የሚለው ትንሣኤው ነው። ከክርስቶስ ጋር ከሞት ከተነሳችሁ ማለት ከክርስቶስ ጋር አስቀድሞ ከሞታችሁ ወደኛ ሲመጣ ማንም ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ልክ ወስኖ ከልቡ ንስሐ ገብቶ የተቀበለ ቀን የዚያን ቀን መንፈሳዊው አሰራር ከክርስቶስ ጋር በመስቀል ላይ ተሰቅሎ የዛሬ 2000 ዓመት ከዛ ሞቶ ተቀብሮ በሶስተኛው ቀን መነሳት ይሆንለታል። ማንም ሰው ደህንነት የሚባለው ይሄ ነው። ያ ሰው ሞቶ ካልተነሳ አዲስ ፍጥረት አይደለም። ጌታ አሮጌውን አዲስ እራፊ አሮጌ ልብስ ላይ አይጥፍም በፍጹም። እንደዛ ብሎ ነገር የለም። ጌታ ስሙ ይባረክ። እንደዛ አያደርግም። በአሮጌ አቁማዳ አዲሱን ወይን ጠጅም አይከትም። ምክንያቱም ደህንነት አዲሱ ወይን ጠጅ ነው። ስለዚህ ከተነሳችሁ ተነስተናል ካላችሁ ጥያቄ ያለበት ሰው አለ እዚህ ላይ ለመነሳቱ ጥያቄ ያለበት ሰው አለ? ለመነሳቱ አልተነሳውም የሚል ከሌለ ለሁላችንም ነው ማለት ነው። ከተነሳችሁ እንግዲያውስ የተነሳው ጌታ ባለበት እሱ ያለው በላይ ነውና በላይ ያለውን እሹ፣ በላይ ያለውንም አስቡት። ሁለቱን ነገር አድርጉ። አንደኛው ፈልጉትም አስቡትም። ጌታ ስሙ ይባረክ። አስቡት ነው የሚለው። በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ የምድሩን አይደለም። ምን ማለት ነው? በምድር ስለሞታችሁ በምድር እየኖራችሁ ግን የላይኛውን አስቡ ማለት ነው። አያችሁ፣ ይቻላል። ዛሬ እኛ የምንኖረው ኑሮ በምድር እየኖርን ግን የላይኛውን እናስባለን። እንደገና ደግሞ የላይኛውን እያሰብን በምድር እንኖራለን። ሁለቱ ይለያያሉ። እያሰቡ ላይ በምድር መኖርና ምድርን እያሰቡ በምድር መኖር ልዩነት አለው። ምድር መኖር ሁለቱም ጋር አለ፣ ግድ ነው። በምድር ዘመናችን በምድር ነው የምንኖረው። እንደማናቸውም ሰው እየበላን፣ እየጠጣን፣ እየለበስን እንደማናቸውም ሰው። ነገር ግን ልዩነታችን አዲስ ፍጥረት የሆንነውና ያልሆኑት እኛ በላይ ነው የምናስበው፣ ምክንያቱም ተነስተናልና። ጌታ የተመሰገነ ይሁን። ማሰብ ትልቅ ነገር ነው። እዛ ጋር ነው የሚጀምረው። በላይ ያለውን አስቡ። መዝሙር 84 ቁጥር 5 ላይ የእግዚአብሔር ቃል ሲናገር እግዚአብሔር አምላኩ የሆነለት፣ ግን ቃል በቃል የሚለው እርዳታው ከእግዚአብሔር የሆነለት ሰው፣ እግዚአብሔር የሚረዳው አምላኩ የሆነለትን ሰው በሙሉ ነው። ልብ አድርጉ። በየትኛውም መጠን ላይ ይሁን እግዚአብሔር ይረዳል። ጌታ ስሙ ይባረክ። በዓለም እንኳን እያለን እግዚአብሔር አምላካችን ስለሆነ ረድቶናል። አይደለም እንዴ? አለበለዚያ ማን የጠበቀን? በዓለም እኮ ብዙ ጊዜ የሞት አፋፍ ደርሰን ነበር። ብዙ ጊዜ እኮ ብዙ ወንጀል ውስጥ ገብተን ነበር። ብዙ ጊዜ እኮ ብዙ በስጋ ሊገለን የሚችል ነገር ውስጥ በድፍረት አልፈናል። አያችሁ፣ ያኔም እግዚአብሔር አምላካችን ነው። ስለዚህ እግዚአብሔር ረድቶናል። እሱ ከሁሉም ጋር እኩል ያደርገናል። ይሄኛው እኩል ነው የሚያደርገን ከሁሉም ጋር። ግን ቀጥሎ ያለው ነገር ምንድን ነው? በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። ጌታ ስሙ ይባረክ። አለበለዛ በምድር እየተረዱ መኖር ማንም ይረዳል። ይህንን ወገኖች ማለት ያለብን ለራሳችን፣ በምድር የምንኖረው ማንም ሊኖረው ይችላል። በምድር እግዚአብሔር ማንንም ይረዳል። አያችሁ፣ በምድር እግዚአብሔር ናቡከደነጾርን ረድቶታል። ናቡከደነጾርን ረዳውና አንተ እንደውም በትሬ ነህ፣ ባሪያዬ ነህ፣ እስራኤልን መቅጫዬ ነህ እያቆላመጠው በቁልምጫ ስም እየጠራው፣ ቂሮስን በቁልምጫ ስም እየጠራው፣ በቁልምጫ ስም ጠራሁህ አለ፣ ቂሮስ እያልኩህ። ግን የአሕዛብ ንጉሥ ናቸው፣ አሕዛብ ናቸው። ናቡከደነጾር ግን በልቡ የላይኛውን መንገድ አላሰበም ነበር። አንዳንድ ጊዜ እግዚአብሔር ከፊቱ ሲመጣ እግዚአብሔርን ይጠራል። ልቡ ግን ያለው ባቢሎን ላይ ነበር። ለዚህ ነው ናቡከደነጾር በባቢሎን ቅጥር ላይ ተመላለሰና የባቢሎንን ከተማ አየና ክብሩን አየና ይቺ ታላቂቱ ባቢሎን ለክብሬ ያሰራኋት ከተማ ነች አለ፣ ለስሜ መጠሪያ። አያችሁ፣ ከዛ በፊት ግን እኮ ህልም አይቶ ነበረ። ህልም አይቶም ዳንኤል መክሮት ነበረ። ንጉሥ ሆይ ይሄ ለጠላቶች ይሁን ፍቺው፣ እባክህን ምጽዋት እየሰጠ መልካም እያደረግህ ይሄ ህልም እንዳይፈጸም አድርግ። በልብህ የላይኛውን መንገድ ሂድ፣ በልብህ የላይኛውን አስብ አለው። እሱ ግን መጽሐፍ ቅዱስ ታውቃላችሁ፣ በቃሉ በልቡ አሰበ ነው የሚለው። በልቡ ለክብሬ ለስሜ መጠሪያ የሰራኋት። ይህ እንድትይዙልኝ ወገኖቼ፣ እግዚአብሔር ማንንም ይረዳል። ጌታ ስሙ ይባረክ። ምክንያቱም እግዚአብሔር ባህሪው ቸር ስለሆነ። አያችሁ፣ አንዳንድ ጊዜ ለአሕዛብ እንኳን እንዴት እንዲህ ተደረገ እንላለን። ባለፈው ጊዜ ተምረናል አይደለም? ስለማጉረምረም ስንማር ግን እግዚአብሔር ቸር አምላክ ነው። ልዩነቱ ግን እኛ በላይ እነሱ በምድር ናቸው። በልቡ የላይኛውን መንገድ የሚያስብ ሰው ምስጉን ነው። ለምን ብትሉ ምክንያቱም ሞታችኋልና ይላል። ሞታችኋልና። ዛሬ ሐሳባችን ማሰብ ያለበት፣ ስለ ሐሳብ በኋላ እመጣለሁኝ። ሞቻለሁ ብለን ነው ማሰብ ያለብን። ሞቻለሁ፣ በምድር ሞቻለሁ። የሚገርም እኮ ነው። በምድር ስንት የሞተን እንደተነሳን ጌታ ያውቃል። እንዲህ አይነቱ አሰራር የስጋ ሞት ላይ ቢኖር ኖሮ አቤት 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 ሞትን የሚፈራት የለም። ምክንያቱም የሞቶ መነሳት፣ የሞቶ መነሳት እና ግን ቃሉ በምድር ሰው ሞቶ ሞቶ በትንሣኤ ብቻ እንደሚነሳ ታውቃላችሁ። በትንሣኤ ብቻ ነው ሰው ከሞተ የሚነሳው፣ ወይም እግዚአብሔር በተአምር ከሞት ሊያስነሳው ወዶ ከሞት የተነሳ ሰው ካልሆነ በስተቀር። ክርስቶስ ከሞት ያስነሳል። አሜን። ከዛ በስተቀር ሰው ከሞተ በትንሣኤ ነው የሚነሳው። ልክ እንደዛው ተነስታችኋል የሚለን የእግዚአብሔር ቃል ስለ ሞትን ነው። እና ሞቻለሁ የሚለውን ነገር ማሰብ አለብን። እኔ ሕያው አይደለሁም። ሶምሶን ናዝራዊ ነው። ናዝራዊ ማለት እየሞተ ማለት ነው።
ለዚህ ዓለም ነገር። ሶምሶን ግን አንድ ቀን ሞቶ የማያውቅ ናዝራዊ ነው። እግዚአብሔር ግን ቸር ስለሆነ በልቡም የላይኛውን መንገድ ሳያስብ፣ ሲቸግረው የእግዚአብሔርን ስም እየጠራ፣ ሲደላው የሴት ስም እየጠራ ዘመኑን ጨረሰ። ግን ናዝራዊ ነው። ወገኖች፣ የእግዚአብሔር መንፈስ ዛሬ የሚመክረን ክርስቲያኖች ነን፣ ግን ምን አይነት ክርስቲያኖች ነን? ለውጥ ማናመጣ፣ ነውጥ ማናመጣ፣ ልዩነት ማንሰራ፣ ሰይጣን የማይፈራን፣ በሰፈራችን መላእክቶች የማይሰፍሩ። ምክንያቱም መጽሐፍ ቅዱስ የእግዚአብሔር መልአክ በዙሪያው የሚሰፍረው፣ በሰፈሩ በዙሪያው የሚሰፍረው እግዚአብሔር የሚፈሩት ሰፈር ብቻ ነው ይላል። አያችሁ፣ የእግዚአብሔር ቸርነት ሁሉም ጋር ቢሆን፣ እርዳታ ሁሉም ጋር ቢሆን፣ ይሄኛው ግን ይለያል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸዋልም ይላልና የእግዚአብሔር ቃል። ለመጨከን እንወስናለን ወገኖች፣ እንጨክናለን። አሜን ትላላችሁ? እንጨክናለን። ምክንያቱም የእግዚአብሔር መንፈስ እሱ ሐሳቡ ከሆነ እኛ ከጨከንን ያስጨክነናል። ከጨከንን እንጨክናለን። ጌታ ስሙ ይባረክ። ከጨከንን እንጨክናለን። እውነቴን ነው የምላችሁ፣ ከጨከንን እንጨክናለን። እኔ ብዙ ጊዜ ምሳሌ የምሰጠው አገር ቤት መሄድን ነው። ብዙዎቻችን የሆነ ነገር ሲገጥመን ብድግ ብለን እንሄዳለን አይደል እንዴ? የአንድ ቀን ትኬት ቆርጠን፣ ጌታ ስሙ ይባረክ። እስቲ አንድ ቀን ትኬት ቆርጦ፣ የሁለት ቀን ትኬት ቆርጦ ሀገር ቤት ሄደ መካከላችን ትጊ በቅርብ ነው ሄደሽ ነበር። ይሄኔ እናንተ ብቻ ናችሁ እንዴ? አውጡት በደንብ አድርጋችሁ እስቲ። ጌታ ስሙ ይባረክ። አደ በደንብ ደስሽ አውጣ እንዲተያዩ። ጌታ ይመስገን። ይሄ ስለምንችል ነው። አያችሁ፣ ስለምንችል ነው። አንድ ሰው ቤተክርስቲያን ለምንድን ነው የምትቀረው? ደጋግሜ ጠይቀዋል። በኋላ ምን ነገረኝ? ምንም busy ነኝ አለኝና ድንገት ግን ካፉ ምን ወጣ? አዲሱ ዓመት ላይ ግን ሀገር ቤት ልሄድ ነው ጸልይልኛል። እንዴ ስራህስ አልኩት። አያችሁ፣ ይሄ ነዋ ጌታ የምናመልከው እንደዚህ ነው። እግዚአብሔር ትርፍ ነው። እግዚአብሔር አምላክ እታች ነው። በምድር እንኖራለን፣ በምድር ነው የምናስበው። የላይኛውን መንገድ አናስብም፣ የምድሩን መንገድ ነው የምናስበው። እንዲህን ምሳሌ ያነሳሁት እንድንጨክን ነው። ከጨከንን ጌታ ከኛ ጋር ይጨክናል። ጌታ ስሙ ይባረክ። እሱ ደግሞ የማንም ባለዕዳ አይደለም። ደግሞ እንዴት እንደምንጨክን ጌታ ያሳየናል። እኛ ለመጨከን እንፍቀድ እንጂ። የእግዚአብሔር ቃል በገላትያ 2 ቁጥር 20 ላይ ሲናገር ሐዋርያው ጳውሎስ በቃ ቁርጥ አደረገና ከክርስቶስ ጋር ተሰቅያለሁ አለ። ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም። እኔ ጳውሎስ አልኖርም። የድሮ ጳውሎስ አይኖርም። የድሮ ጳውሎስ ሞቷል። አሁን እኔ አልኖርም፣ ግን ክርስቶስ በእኔ ይኖራል አለ። ጌታ ስሙ ይባረክ። አያችሁ፣ አንዳንድ የልጆች ማጫወቻ ጋር ስትሄዱ በጣም ያሳዝኑኛል። Summer ላይ ነው ልጆች ማጫወቻ ያሉና ወፋፍራም የአሻንጉሊት character የሚለብሱ አሉ። አይታችኋቸዋል? አቤት ሙቀቱ ግን ገንዘብ ነው ደሞዝ ስለሚከፈላቸውና ትልልቅ ሆነው ይሄ የምታያቸው በቲቪ የምናያቸውን ቴሌታቢስ ምናምን የሚባሉትን ይለብሱና ሌላ አለ የሚጠራልኝ Bob the Builder ምናምን ምናምን ማንንም ይለብሱና ይሄዳሉ። አሁን ልጆች ሲያዩዋቸው እሱን ነው የሚመስሏቸው። ፎቶ እንኳን ልጆችን አይቻሉ ትልቅ ሰው ቆሞ ሁሉ ፎቶ ይነሳል ከነሱ ጋር። እሱ ከውስጡ ያላበው እንጀራ ሆኖበት ነው የሚነሳው። እኛ እንስቃለን ፎቶ ተነሳቹ፣ እሱ ግን አይስቅም። ግን ያ ሰው ማን ነው ብትሉት character ኡ ነው። አያችሁ፣ character ኡ ነው። ጌታ ግን ሐዋርያ ጳውሎስ ግን እንደዛ አይደለም ያለው። ክርስቶስ በእኔ ውስጥ ስለሚኖር፣ አያችሁ ልዩነቱ እንደ አሻንጉሊቱ የሚለየው በኋላ እመጣበታለሁኝ። ክርስቶስ በእኔ ውስጥ ሕያው ሆኖ ይኖራል። እንደገና ደግሞ እኔ በክርስቶስ ውስጥም ሕያው ሆኜ እኖራለሁ። አያችሁ፣ ክርስቶስ ከውስጥም አለ ከውጭም አለ። ለብሳችሁታል ስለሚል የእግዚአብሔር ቃል እና character ኡ የክርስቶስ ነው ማለት ነው። ጌታ ግን በእኔ ሕያው ሆኖ ይኖራል። ስለዚህ አሁን በስጋ የምኖረው ኑሮ፣ ልክ እኔ እናንተ አሁን የምንኖረው ኑሮ በስጋ ነው። ይሄ ኑሮ ለወደደኝ፣ ስለ ኃጢአቴ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው አለ። አሁን እኔ የምኖረው ኑሮ ትርፍ ነው። ይሄንን እኮ ነው ማለት ያለብን። ሞተን ተነስተን፣ አንዳንዶች ከሞት ተነሱ እንደሚባሉት እኮ ብንመጣ ኖሮ ትርፍ ኑሮ እንላለን አትሉም? አሁን የምኖረው ትርፍ አልገጥሟችሁም? ሰዎች ሞተው የሚነሱ፣ ይሄ ትርፍ ኑሮ ነው የምኖረው፣ በቃ ለጌታ እኖራለሁ ይላሉ። እና ጌታ እየገደለ እያስነሳኛ ማሳየት አለበት እንዴ? የለበትም እኮ። ቃሉ እንደሚለው ግን ሞተን ተነስተናል። ስለዚህ ነው ጳውሎስ ቁርጥ አድርጎ ዓለም ታስቸግራለች አለ። በጣም ነው የምታስቸግረው። በእነሱም ዘመን፣ ዓለም ስልጣኔ ባለበት ዘመን ብቻ አይደለም፣ በእነሱ ዘመን ይልቁንም ታስቸግር ነበረ። እና ግን ምን አለ? ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታዬ ከኢየሱስ ክርስቶስ መስቀል ሌላ ትምክህት ከእኔ ይራቅ። ጌታ ስሙ ይባረክ። ትምክህቴ መስቀሉ ነው። መስቀሉ ላይ እኔ ተሰቅያለሁ። ለዓለም፣ ዓለም ስታየኝ እኔ ሞቻለሁ፣ ዓለምም ለእኔ ሞተሻል። ሁለት አቅጣጫ ነው ጳውሎስ የገደለው። ይህንን ስናስብ፣ ሀሳብ ብያቸዋለሁ። ይህንን ስናስብ የእግዚአብሔር ነገር በውስጣችን ይንቀሳቀሳል። የከበደን ሁሉ ይደክማል። አያችሁ፣ ቅልል ነው የሚለው። የበረታብን ሁሉ ደካማ ይሆናል። ሁለተኛው ቀጥሎ ያለውን ስትመለከቱት እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። ቀጥሎ ያለው ነገር የሚለው ግደሉ፣ አስወግዱ፣ ግፈፉ ነው። ስራ አለ አሁን እዚህ ጋር፣ ምክንያቱም ኃይል አለና። ዛሬ ክርስቲያኖች ያቃተን ነገር ምንድን ነው ብትሉ መግደል ነው ያቃተን፣ መግደል። የእግዚአብሔር ቃል ደግሞ ልንገለው ማንችለውን ግደሉ አይለንም። ሁለተኛው መግደል፣ መግፈፍና ማስወገድ ነው። በዚህ ስፍራ ላይ የእግዚአብሔር ቃል የሚናገረው ስትመለከቱት የስጋን ስራ ነው። ሲዘረዝራቸው የስጋ ስራዎች ናቸው በሙሉ። እነዚህን ግደሏቸው ነው የሚለው። የስጋ ስራ ይገደላል። ጌታ ስሙ ይባረክ። አያችሁ፣ ጳውሎስ ዓለምን ምን አደረጋት? ገደላት። ቅድም ያልኩት ጥቅስ ላይ ዓለም ለእኔ ተሰቅላለች፣ ገድያታለሁ። የት? መስቀሉ ላይ። ጌታ ስሙ ይባረክ። መስቀል መግደያ ቦታ ነው። መግደያ ቦታ ነው። እዛ ጋር ግብ ግብ ይሆንና እኔ ለዓለም እዛ ጋር ሞታለሁ፣ ዓለምም ለእኔ እዛ ጋር ትሞቻለሽ፣ ሁለታችንም እንገዳደላለን። ከዛ በኋላ እኔ እነሳለሁ፣ ዓለም ግን አትነሳም። ያ ነው ነገሩ። ዓለም የምትነሳው ለዓለማውያን ነው። በሚያሳዝን ሁኔታ አንድ ነገር ልናገር። ዓለማውያን እንላለን እንጂ እኮ እኛ ዓለማውያን ነን። በነገራችን ላይ አይደለንም? በእውነት ነው የምላችሁ፣ እኛ ዓለማውያን ነን። ኑሯችን ዓለማውያን ያስብላል። ሰዎች አይተው ያውቁናል። ድርጊታችን ብቻ እኮ መንፈሳችን ራሱ እኮ ያስታውቃል። እቺ ሰው የተለየች ነች፣ ይሄ ሰው የተለየ ነው፣ ያስታውቃል። የሆነ ነገር እላዩ ላይ አለ፣ የሆነ ነገር እላዩ ላይ አለ። ምክንያቱም የጌታ መንፈስ የሚያምነውን የሚያምነው ሲያየው ከሚያውቀው ይልቅ የማያምነው ሲያየው ያውቀዋል። እናንተ የማያምኑትን ስታዩ ታውቋቸው የለ እንዴ? ባለባበስ እኮ አይደለም የምታውቋቸው፣ በቃ ያስታውቃል። እነሱም ሲያዩን እናስታውቃለን። ልዩነት የሆነ ነገር ያስደነግጣቸው። ምክንያቱም የእግዚአብሔር ክብር እኛ ላይ አለና። ግን ምን ከሆንን ነው? ዓለማዊ ካልሆንን፣ መግደል ከቻልን፣ ዓለምን ከገደልናት፣ ጌታ ይባረክ። በቃ ዓለምን ካልገደልናት የክርስቶስ መሆን አንችልም። እውነቴን ነው የምላችሁ። ቤተክርስቲያን መምጣት እንችላለን። በቃ እንደ ክርስቲያን ይቻላል። ግን ዓለምን ካልገደልን የልጁን መልክ መምሰል አንችልም። ጌታ በእኛ ያለው ነገር የከበረ ነገር ነው። እንዴት ነው ታዲያ የምንገላት ዓለምን? የምንገድለው በእምነት ነው። ሐዋርያው ጳውሎስ ዓለም ለእኔ ተሰቅላለች እኔም ለዓለም ተሰቅያለሁ በክርስቶስ መስቀል ላይ ሲል እሱም literally ክርስቶስ መስቀል ላይ አልተሰቀለም። ነገር ግን በእምነት ነው። ሞቻለሁ፣ እኔ አሁን አልኖርም፣ ክርስቶስ ግን በእኔ ይኖራል ሲል በእምነት ነው። ጌታ ስሙ ይባረክ። ጳውሎስ ምንም አዲስ ነገር አልመጣለትም። በእምነት ነው ይህንን ያለው። እኔና እናንተም አዲስ ነገር እንዲመጣልን እንዳንጠብቅ በእምነት ይህንን ማለት እንችላለን። አሜን ትላላችሁ? በእምነት እንችላለን። ዛሬ በእምነት። እምነት ደግሞ የሚጀምረው በማሰብ ነው። ሐሳብ፣ በቃ ሐሳብ ይግባብን። ይሄ እውነት ይግባብን። ይሄ እውነት በውስጤ ይግባ። ምን ማለት? እኔ ለዓለም፣ ለስጋ፣ ለሰይጣን ሞቻለሁ። ጥምቀት እኮ ቢፈቀድ በየዓመቱ መጠመቅ የሚገባንን ብዙዎቻችን ይህን ነገር declare ለማድረግ። መቼም እኛ አጥማቂዎች ታድለናል። ጌታ ሆይ ለእኔም አድርግልኝ ይህን ሞት እያልን ባጠመቅን ቁጥር አያቸው። እናንተ ግን ይሄ ዕድል የላችሁ ማታጠምቁ።
እና በእምነት ነው። በእምነት ሞቻለሁ። እምነት ደግሞ ማለት ታውቃላችሁ ሀሳብ ነው። ማሰብ፣ በውስጥ ማሰብ። እምነት የሚጀምረው ከማሰብ ነው። አለማመንም የሚጀምረው ከማሰብ ነው። ህይወት የሚጀምረው ከማሰብ ነው። ኢየሱስ ክርስቶስ ጌታ ነው ተብሎ ሲነገረን፣ ስለ ኃጢአትህ ሞቶልሃል ብለው ሲነግሩን ሐሳብ ነው ውስጣችን የሚገባው። ገባችሁ? ቃሉን ሰምተን ሐሳብ ነው የሚሆነው። ነፍሳችንን ይሄን ሐሳብ እንመክራታለን። ይሄ ሐሳብ ነው ወደ action የሚለወጠው፣ ወደ ቃልም ወደ ድርጊትም የሚጠና ሐሳብ ነው። ስለዚህ ማሰብ ነው። ሞቻለሁ ብሎ ማሰብ ከባድ ነገር አይደለም። በቃ ሞቻለሁ ቃሉ ካለ እውነት ነው። የእግዚአብሔር ቃል የታመነ ነው። አያችሁ፣ በቃ ማመን ነው። ስለ መሞት ካመንን ቀላል ነው። ያቺ 12 ዓመት ደም ይፈሳት የነበረች ሴት፣ ጌታ ይባርክሽ። 12 ዓመት ደም ይፈሳት የነበረች ሴት አሰበች ነው የሚለው እኮ፣ ታውቃላችሁ። የልብሱን ጫፍ የነካሁ እንደሆነ እንኳን አያችሁ እፈወሳለሁ ብላ አሰበች። በልቧ አሰበች። ያ ሐሳብ ወደ action ተለወጠ፣ አሸነፈ። ጌታ ስሙ ይባረክ። ሲያሸንፍ action አደረገች፣ ነካችው። ስትነካው አያችሁ፣ እሷ ስትንቀሳቀስ እግዚአብሔርም ተንቀሳቀሰ። አያችሁ፣ እግዚአብሔርም ተንቀሳቀሰና ኃይል ከኢየሱስ ክርስቶስ ውስጥ ያለ ፈቃዱ ነው የወጣው እኮ፣ ያለ ፈቃዱ። ሌሎቹን እንዳለው እወዳለሁ ንጻ እወዳለሁ አላለም። ለዚህም ነው ማን ነው የነካኝ ያለ እኔ ፈቃድ፣ ምክንያቱም ኃይል ከውስጤ ሲወጣ ታውቆኛልና። ጌታ ስሙ ይባረክ። ስለዚህ የነካኝ ሰው አለ። በእምነት ካሰብን ይሆናል። ጌታ ሆይ አስበዋለሁ፣ መሞቴን አስበዋለሁ። ለምንድን ነው ደጋግመን የምንቸገረው በዚህ ነገር ወገኖች? ቅድም ስንጸልይ እንዳልነው ህይወትን መኖር የማይፈልግ ሰው የለም ለጌታ። ሁላችንም ነው መኖር የምንፈልገው። ሁላችንም ለጌታ መኖር እንፈልጋለን። እስቲ ለጌታ መኖር የሚፈልግ ሰው፣ ከልብ የሚፈልግ ሁልጊዜ ግን ዳገት ቁልቁለት፣ መውደቅ መነሳት እየሆነ የተቸገርን ምንድነው ብትሉ ሐሳባችን ደጋግሞ እየተወረሰብን ነው። ሌላ አይደለም ሚስጥሩ። ሐሳባችንን ሌላ ሐሳብ ይመጣና ያሸንፈዋል። ሌላ ሐሳብ ይመጣና ይይዘዋል። አንዳንድ ጊዜ ስንጸልይ እንኳን ሐሳብ ይዞን ሌላ ሐሳብ ጸሎታችንን ከያዘው ብዙ ደቂቃ ተቀምጠን ስንነቃ እየጸለይን አይደለም። ጥናት እንኳን ጥናት ስናጠና፣ ድሮ እኔ ተማሪ ሆኜ ሳጠና ያለ ፍላጎት ነው ማጠናው፣ አጥኑ ስለምንባል እና አንድ እኮ ቃላት ለኝ እያነበብኳት እገልጣለሁ፣ ጨርሼው ነው የምገልጠው፣ ግን በሙሉ በሌላ ቦታ ላይ ሆኜ ነው የማነበው። አንዱንም አልከተውም። አጥና ስለተባልኩ እንጂ አያችሁ፣ አካሌ እንጂ የተገደደው ልቤ ግን አልተገደደም። ስለዚህ ልቤ ይሮጣል፣ ልቤ ይጫወታል ከጓደኞቼ ጋራ። ልቤ በቃ ይሄ የሚያሰለች ነገር እነሱ ልጅ ቢሆኑ ኖሮ እንዲህ አያደርጉም ነበር እያለ እነሱ ወላጅ እያማ ይሄዳል እንደፈለገ። ከዛ በኋላ ገልጬ ገልጬ ጨርሷለሁና አንዳንድ ምላለሁ ጨረስኩት እኮ እላለሁ፣ ግን ምንድን ነው አንብቤዋለሁ? ምንም። ሐሳባችንን የሚያስቸግር የሚያሸንፍ ሐሳብ ሲመጣ እንሸነፋለን። ለዚህ ነው ጴጥሮስ ያ ሁሉ ምሕረት ተደርጎለት፣ ያን ሁሉ ክብር ተቀብሎ፣ ያን ሁሉ ኮሚሽን ተቀብሎ እሱን እኮ ለማሰላሰል ጊዜ ይፈልጋል። ወይ ጌታ ወይ እኔ ተገባኝ ነኝ እንደው እንደሳስበው እንደው ከጴጥሮስ ጋር እንደው እንዴት ሰማውስ ስላለው ዮሐንስን ተከተለኝ ሲለው እንዴት ሰማው? እንዴት መጣለት? አንድ ሰው ሚሊዮን ብር፣ ግርምሽ ምሳሌ ብሰጥ፣ ሚሊዮን ብር እሰጥሃለሁ በቃ ውስጤ በጣም ሞላ ብሎ ቼክ ሲፈርምለት ለግርምሽ፣ ቀጥሎ ከሄኒ ጋራ ስለ ቤተ መንግስት ያውራ፣ ስለምንደረግ የሚሰማበት ምን አለው? ይሄ ነገር forge ነው፣ ከልቡ ነው። እንደው ሰኞ ነግታ ሄጄ check ባረኳት፣ እውነት ከሆነ ምንድን ነው የማረግበት? መቼም ለኢሳያስ የምሰጠው ነገር አለ ያለ ሲል ሄኖክን ምን እንዳለውም ሰውየው አይሰማም። ጴጥሮስ ግን ያ ሁሉ ክብር እዛው ተነግሮት እንዴ ይሄማ እንዴት ይሆናል አለ። እኛን ወዴት ጥሎ? ምክንያቱም የሐሳብን ጉልበት ነው የምነግራችሁ። ወረሰው መጣና ምቀኝነት እዛው እንዴ እኔን እዚሁ አንድ ጓደኛ ነበረ። እኛ ወደ ወለጋ እና እኛ ወደ ቦንጋ፣ ቦንጋ ወለጋ ቦንጋ የሚባል ቦታ በተለያዩ ቦታ እናገለግል ነበርና እኛ ወደ ወለጋ እናንተ ወደ ምንድን ነው ግጥም ነበረው ወደ አውሮፓ ምናምን ልትሄዱ እያለ እና ጌታማ እንዲህ አያደርግም ይላል። እና ግን ያ ወጣ መጨረሻ ላይ እና እዛ ወለጋ እያገለገለ ግን ይከታተል ነበር ማለት ነው አወጣጡን። ምን አደረገው? ሐሳቡ መጣና ጠመደው። ስለዚህ ነው መጽሐፍ ቅዱስ ሐሳብህን ጠብቅ የሚለው። ቃል በቃል የሚለው ልብህን ጠብቅ፣ ልብህን ጠብቅ፣ ሐሳብህን ጠብቅ ነው። ሌላ ነገር አይደለም። ሐሳብህን ጠብቅ። ምክንያቱም አፍህን ይሉኝታም ይጠብቀዋል። እውነት ውሸት? ይሉኝታም ይጠብቀዋል። አፋችን ውስጣችን እየተራገመ አፋችን ውስጡ እየጨሰ እንደ ዳዊት አንጀቴ ጨሰ አለ ዳዊት። እና ግን ዝም ዝም በል ብለኸኛላ ዝም አልኩ አለ። እና ከዛ በኋላ ሄዶ የሆነ ሰው ጋር ይተነፍሰዋል። አቤት ዛሬ ጌታ የታደገኝ ካፌ ላወጣው ነበር እኔ ብሎኝ ያውቃል ሰው። ካፌ ላወጣው እግዚአብሔር አፍን ተቆጣጠረ፣ እንደው እንዲህ ላደርግ ነበረ ብሎ የሚነግራችሁ ውስጡ ሐሳቡ አልተያዘም ማለት እኮ ነው። ሐሳቡ አልተያዘም። እጃችንና ንቅናቄያችንን ህጉም ይይዘናል። ሐሳባችንን ግን ማንም አይዘው። ማንም ራስ። ስለዚህ ነው ጌታ አጥብቀህ ልብህን ጠብቅ፣ አጥብቀህ ሐሳብህን ጠብቅ። ምንድን ነው ሐሳብ ውስጥ እየገባ እየወጣ ያለው? ሐሳብህን ካሸነፍክ ድርጊትህንም ታሸንፈዋለህ። ሐሳብህ ውስጥ እየመጣ ለጌታ ሞቻለሁ ደግሞ በክርስቶስ ጋር ተነስቻለሁ እንዳትል እየመጣ ሐሳብህን የሚያሸንፈው ነገር ምንድን ነው? እንዳትጸልይ እየመጣ የሚያሸንፍህ ነገር ምንድን ነው? የእግዚአብሔርን ቃል እንዳታነብ የሚያሸንፍህ ነገር ምንድን ነው? አንድ ሚስጥር ልንገራችሁ። በፍጹም በፍጹም ሰው busy አይደለም። Busy አይደለም። ለተገዛለት ባሪያ ሆኖ ላልተገዛለት ነው busy የሆነው እንጂ ሁሉ ነገሩን የሰጠው ጌታ አለው። አያችሁ፣ ሰው ጊዜ አለው፣ ጊዜ አለው። ስለዚህ ነው ሰው ሐሳቡ ከተገዛ ባሪያ እንደሚሆን ስለሚያውቅ ጌታ ቃል ምን አለ? ልብህን ስጠኝ። ጠብቅ ብቻ አይደለም እኮ፣ ልብህን ደግሞ ስጠኝ። የምፈልገው እሱ ነው። ሐሳብህን ነው የምፈልገው። ሐሳብህን ከያዝኩ ሁሉን ነገር ይዘዋለሁኝ። አያችሁ፣ እግዚአብሔር ተናግሮን፣ እግዚአብሔር ባርኮን፣ የእግዚአብሔር ክብር ወርዶ ሐሳባችን ካልተያዘ ተመልሰን እንሄዳለን። ዛሬ ሐሳባችን ነው መያዝ ያለበት። ሐሳቤን ያዘው እንበል። ተቸግሬያለሁ ጌታ፣ ሁለት ነገር እየመጣ ሁልጊዜ እየመጣ ያንተን የሚጥል አለ። ተነሳው ስል እየመጣ የሚጥል አለ። ስለዚህ ሐሳቤን ይዘዋለሁ፣ ሐሳቤን ይዘዋለሁ። መጽሐፍ ቅዱስ ሲናገር የእግዚአብሔር እርሻ ናችሁ ይላል። እኔና እናንተ እርሻ ነን። እርሻ የሚዘራበት ነው እኮ ማለት ነው። ልብ አድርጉ። እርሻ የሚዘራበት ነው። እርሻ ሊዘራበት በመጀመሪያ ይታረሳል። እግዚአብሔር ቃል ለመታረሱም ለዘሩም principle አለው፣ አሰራር ሰጥቷል ጌታ። ዝም ብሎ ማረስ አይቻልም። አስተራረስ አለ። ዝም ብሎ ማናቸውም ነገር መዝራት አይቻልም። ዘርም አለ። አያችሁ፣ ማን ነው ዛሬ ህይወቴን እያረሰ ያለው? ፈቅጄ የማሳርሰው ስንት ነገር ነው እያረሰ ነው ያለው። በቅጽበት እኮ መለወጥ ይቻላል ወገኖቼ። ሐሳባችንን ጌታ ውረሰው ካልን በቃ ከፈቀድን፣ ነገርኳችሁ፣ ከፈቀድን በቅጽበት አይደል እንደ ኢትዮጵያ የምንሄደው። እኔ ብቻ እንጂ እንዲህ ያልገጠመኝ አንድ ቀን ይገጥመኛል መቼም። በሰላም ጌታ ይባረክ። በሰላም እና ይገጥማል። ድንገት በቃ ድንገት ማድረግ ከቻልን why not አሁን ድንገት ለምን አንወስንም? አሁን በቃ ድንገት እስቲ እንወስን። ድንገት ጌታ ሆይ አሁን እየተናገርከኝ ነው፣ ይሄ የኔ ነው፣ በኋላ የኔ አይደለም። ከዚህ በኋላ የምትጨምርልኝ ዘመን ትርፋማ መሆን እፈልጋለሁ። ያለፈው አልፏል። ጌታ ስለኋላ አያጸጽተንም። እግዚአብሔር አምላክ የታመነ አምላክ ነው። እጥፍ ያሳርሰናል፣ እጥፍ ያሳጭደናል፣ እጥፍ። ጌታ በዚህ ነገር እንዳትጠረጥሩት። ጌታ የታመነ ነው። በአንድ ዓመት የ7 ዓመት ጌታ ይሰጣል። ነገር ግን ምን እንበለው? በቃ አሁን ሐሳቤን እይዘዋለሁ። ጌታ ስሙ ይባረክ። እይዘዋለሁ፣ አልደጋግምም። ጌታ የተመሰገነ ይሁን። ሐሳቤን የሚይዙብኝን ጥቃቅን ቀበሮች ደግሞ እይዛቸዋለሁ። እየመጡ ጥቃቅን ቀበሮቹን አጥምዳችሁ ያዙ። ሌላ የእግዚአብሔር ቃል ጥቃቅን ናቸው፣ ግን ይገቡ ይገቡ ይገቡና ሐሳባችንን ይማርኩታል። ዓለማዊ አድርገውን ቁጭ፣ ለእግዚአብሔር ማንመች አድርገውን ቁጭ፣ ከመንፈስ አውጥተውን ቁጭ። ስጋን ለመግደል ከዛ በኋላ አቅም የለም። ምክንያቱም ስጋ ስጋ ሊገድል አይችልም። አሜን ትላላችሁ? ስጋ ስጋን ሊገድል በፍጹም አይችልም። ሰይጣን ሰይጣንን አይገለውም። ሰይጣን ሰይጣንን አያወጣው። ስጋ ስጋን ከገደለ የስጋ መንግስት መቆም አይችልም። ስጋን መግደል የሚችለው መንፈስ ነው። ስለዚህ ነው በመንፈስ የሰውነትን ስራ ግደሉ የሚለው የእግዚአብሔር ቃል። መንፈስ ውስጣችን መኖር አለበት። ይሄ መንፈስ ስላችሁ ለቤዛነታችን ቀን የታተምንበት የእግዚአብሔር መንፈስ ማለት አይደለም። መንፈስ ስላችሁ ተሞልተን በልሳን የምንጸልይበት፣ ትንቢት የምንናገርበትን ያንን አሰራር እያልኩ አይደለም። ሰው ትንቢት እየተናገረ ሊዘሙት ይችላል። ተአምር እያደረገ ብዙ ኃጢአት ሊያደርግ ይችላል። መንፈስ የምላችሁ የእግዚአብሔርን ሐሳብ ውስጣችን አስገዝተን፣ ሐሳባችንን ገዝተን፣ ልባችንን ለጌታ ሰጥተን ጡንቻ የምናወጣበት ማለት ነው። ያ ስጋን ይደቁሰዋል፣ ያ ስጋን ይገለዋል፣ ይገፋዋል፣ ያስወግደዋል፣ ያስወግደዋል። ያ ጌታ ስሙ ይባረክ። እንደዛ አይነት ብርታት ነው የሚያስፈልገን። እንደዛ አይነት ጡንቻ ነው የሚያስፈልገን። ጌታ እየተመሰገነ ይሁን። አሉ እኮ የእግዚአብሔር ሰዎች ትንቢት ያልተናገሩ፣ ተአምራት ያላደረጉ፣ ነገር ግን የእግዚአብሔር ክብር የተገለጠባቸው እንደ ንጉሥ ኢዮስያስ አይነት። አያችሁ፣ የእግዚአብሔር መንፈስ በእነሱ ላይ የበረታ፣ ጉርምስና ያልያዛቸው፣ እንደ አባቱና እንደ አያቱ ብዙ ሚስት ያላገቡ፣ አመፃ ያላደረጉ፣ ደም ያላፈሰሱ። መጽሐፍ ቅዱስ ሲናገር ወንድማችን ፓስተር ዳን ከዚህ በፊት ተናግሮታል። እንደ አባቱም በዳዊት መንገድ ሄደ ይላል። አባቱ እኮ ምናሴ ይባላል። ምናሴና አሞጽ አያትና አባቱ ናቸው። ሁለቱም አመፀኛ፣ እንደነሱ አይነት አመፀኛ የለም በታሪክ። የሚያሳዝነው ነገር የኢዮስያስ አባትና አያት ናቸው። ይሄም አይዝም። ሐሳባችንን ካሸነፍን ሁሉን ነገር እናሸንፋለን። በሉቃስ 7 ላይ የጨረስኩ ነው። ስምዖን የሚባል ፈሪሳዊ በጌታ በኢየሱስ ክርስቶስ አገልግሎት ልቡ ተነካ። በጣም ልቡ ተነካ እና የእግዚአብሔርን ክብር አየ። ስለዚህ ኢየሱስ ክርስቶስን ወደ ቤቱ ማስገባት ትልቅ privilege ነው ለስምዖን። ፈሪሳዊ ነው፣ ዋጋ ያስከፍለዋል። ምክንያቱም ኢየሱስ ክርስቶስን የሚቀበሉ ከምኩራብ ያወጧቸዋል። ይሄ ሰው ያውም ፈሪሳዊ ነው፣ ግን ዋጋ ከፍሎ ትልቁን ጌታ እቤቱ አስገባው። ምሳ ጋበዘው ይላል። ምሳ ጋበዘው። ጌታ ኢየሱስ ክርስቶስ ወደ ቤቱ ገባ። በማዕድ ቁጭ ብሎ እያለ በዛ ሰፈር ደግሞ ይላል መጽሐፍ ቅዱስ ኃጢአተኛ የነበረች ሴት ነበረች ይላል። ክፍሉን አንብቡ፣ ሉቃስ 7። ጌታ ስሙ ይባረክ። ኃጢአተኛ የሆነች አይልም፣ የነበረች። ሉቃስ ሲጽፍ ነበረች ነው። አያችሁ፣ ምክንያቱም ታሪኩ ካለቀ በኋላ ነው የጻፈው። ነበረች። ከዛ ከጌታ ኋላ እግር ቆመችና ተደፍታ ሽቶዋን ሰብራ ልክ መግደላዊ ማርያም እንዳደረገችው ቀብታ እያለቀሰች በፀጉሯ አበሰችው። ስምዖን ግብዣውን አላቆመበትም። ስምዖን ምናልባት መምህር ሆይ የሚለውን ቁልምጫ አላቆመበትም። Action ኑ still አለ። ኢየሱስን እያከበረ ነው። ልቡ ግን በሌላ ሐሳብ ተያዘ። የቀደመው ልቡ ውስጥ የነበረው ሐሳብ ይህ ሰው የእግዚአብሔር ሰው ነው ነው። ምክንያቱም ኢየሱስ ክርስቶስን የእግዚአብሔር ሰው ነው ብሎ ካላመነ ፈሪሳዊ ቀርቶ ፈሪሳዊ ያልሆነም ዋጋ አይከፍልም። ነገር ግን ሌላ ሐሳብ መጣበትና ይህ ሰው በእርግጥ ነቢይ ቢሆን ይቺ ሴት ማን እንደሆነች ባወቀ ነበር ይልና ራሱ መልስ ሰጠ። ደግሞ ኃጢአተኛ ነችና። ጌታ ሐሳቡን ያዘበት ቶሎ ብሎ። አልደግመውም ቃሉን። ስምዖን ስምዖን ለአንድ አበዳሪ ሁለት ተበዳሪ ነበሩት። መምህር ሆይ እያለ ነው የሚሰማው። አያችሁ፣ ቅድም እንዳልኳችሁ ነው። ሐሳባችንን መያዝ አይቻልም፣ ቃላችን ግን ይያዛል። አዎ መምህር ሆይ እያቆላመጠ እውነትህን ነው፣ ይሄኛው ነው፣ ያኛው ነው። መጨረሻ ላይ እንቅጩን ነገረው፣ አንተ ብሎ። አያችሁ፣ ጌታ ሆይ እስቲ አንተ ብለህ ዛሬ ተናገረኝ በሉ። አንቺ ብለሽ ዛሬ ተናገረኝ። ሐሳቤን ያዘው። ጌታ ስሙ ይባረክ። ሐሳብ ከተያዘ ሁሉ ነገር ይያዛል። ሐሳቤን ያዘው። ጨርሳለሁኝ። እግዚአብሔር እርሻ ናችሁ ይላል የእግዚአብሔር ቃል። በኦሪት ዘዳግም ምዕራፍ 22 ላይ ቁጥር 10 እና 11ን አነባዋለሁ። እግዚአብሔር አምላካችን ሲናገር ምን አለ? 12ም ጨምሬ አነባዋለሁ። ሁለት አይነት ዘር አትዝሩ፣ በበሬና በአህያ በአንድነት አትረስ፣ ከተልባ እግርና ከበግ ጠጉር በአንድነት የተሰራ ልብስ አትልበስ፣ በምትለብሰው በልብስ በአራቱ ማዕዘን ዘርፍ አድርግ ይላል። እና የእግዚአብሔር ቃል በዚህ ስፍራ ላይ literal የሆነውን ነገር አይደለም ለእኛ የሚናገረን። ምክንያቱም 12ኛው ቁጥር መንፈሳዊ ነገር ነው የሚናገረው። በልብስህ አራቱ ማዕዘን አራት ዘርፍ አንጠልጥል። ስለዚህ የእግዚአብሔር ቃል በሌላ ስፍራ ሲናገር አይሁድ በሚኖሩበት ዘመን ሁሉ በየትም ስፍራ ሲኖሩ ትንንሽ መቅደስ እንዲኖራቸው እግዚአብሔር ተናግሯል። የሚለብሱት ልብስ ላይ አራት ዘርፍ ማንጠልጠል፣ ያሁን ታሊት የሚባለው አይሁድ ለጸሎት የሚለብሱት የጸሎት ልብሳቸው አራት ዘርፍ አለው ትልልቅ። ያ አራት ማዕዘን መተከሉን ነው፣ መቅደስ ነው። ትንንሽ መቅደስ በሄዱበት ስፍራ ሁሉ እግዚአብሔርን እንዲያስቡት፣ በሄዱበት ስፍራ ሁሉ መቅደሱ እኔ ላይ አለ፣ መቅደሱን ለብሼዋለሁ እንዲሉ፣ በሄዱበት ስፍራ ሁሉ እግዚአብሔርን መፍራት እንዲኖር ያችሁ መንፈሳዊ ነገር ነው። ስለዚህ ሲናገር በእርሻህ ሁለት አይነት ዘር አትዝራ ይላል። እኔ በመጀመሪያው ግን በማረሻው ልምጣ። በሁለት አይነት እንስሳ አትረስ ብሎት በበሬና በአህያ ይላል። በበሬና በአህያ አትረስ። እኔና እናንተ የእግዚአብሔር እርሻ ነን። በሬ መስዋዕት ይቀርባል። በሬ ቅዱስ ነው፣ ንጹህ የሚባለው እንስሳ ነው በብሉይ ኪዳን። አህያ ግን እርኩስ የምትባል ነች፣ ለመስዋዕትም አትቀርብም፣ ስጋም አይበላም። ማንም ሰው በእግዚአብሔር ፊት አህያውን አይሳል፣ ትእዛዝ አለ። ከተሳለ ግን አህያይቱን አንገቷን ቆልምመህ ግደላት። መስዋዕት ሆና ልትቀርብ አትችልም። አህያይቷን ቆልማት አንገቷን ማለት ታርዳ ደሟ መፍሰስም የለበትም። ይሄ በእግዚአብሔር ፊት ርኩስ ነው። ስለዚህ በርኩስና በቅዱስ፣ በተፈቀደውና ባልተፈቀደው ነገር ህይወትህን አታሳርስ። እግዚአብሔር ያዘዘው በቅዱሱ በንጹህ ነገር እንድንታረስ ነው። ዛሬ በምንድን ነው እየታረስን ያለነው? እግዚአብሔር እርሻ ነና። ስንት ነገር ያርሰናል ወገኖች፣ በእውነት ነው የምላችሁ። ስንት ነገር፣ ስንት ነገር ያርሰናል። ፌስቡኩ ያርሰናል፣ ትዊተሩ ያርሰናል፣ ያ ያርሰናል፣ ይሄኛው ያርሰናል፣ ብዙ ነገር ያርሰናል። ፌስቡክ መጥፎ ነው እያላችኋቸው አይደለም። ፌስቡክ በሬው ከሆነ መልካም ነው። ፌስቡክ አህያው ከሆነ ግን ጥሩ አይደለም። በሁለት ነገር አትረስ። ቀጥሎ በእርሻ ሁለት አይነት ዘር አትዝራ። እግዚአብሔር አምላክ ግድ አይለውም ለዚህ። ታውቃላችሁ፣ ዛሬ በፍልስጤም አካባቢ በገጠር ውስጥ በአህያና በበሬ ጠምደው ያርሳሉ ድሆች። ጉዳዩ አይደለም። እንደውም ግመልንም ጨምሮ አንዳንዴ ጠምደው ያርሳሉ አንዳንድ ምድረ በዳ ላይ። በእርሻ ሁለት አይነት ዘር አትዝራ ሲል ስንዴና ገብስ አብረህ አትዝራ አይደለም። ምን ችግር አለው? ከፈለገ ይዝራ። ወቅቱ የሚደርስበት አንድ አይነት ከሆነ፣ ወቅቱ ካልተጋጨ፣ አንድ ዘር የሚዘራበት ወቅት አለው፣ ሌላው ዘር አለው። ካልተጋጨ ይዝራ። አያችሁ፣ ገበሬው እህል በተወደደበት ዘመን ማሽላና ጤፍ ጎን ለጎን አንድ ላይ ደባልቆ ቢዘራ፣ ከተመቸው በአንድ ጎ አስጀው፣ በአንድ ጎ ወቅጨው፣ በአንድ ጎ አስፈጭቸው ካለ መብቱ ነው። ወቅቱ አንድ ከሆነ እግዚአብሔር አምላክ እዚህ ነገር ውስጥ ገብቶ አይደለም፣ ወይ ደግሞ ንጥረ ነገሩን አይቶ ይሄና ይሄ አይደለም። ጌታ እንደዛ አይደለም። ሁለት ዘር የሚለው የሰማዩንና የምድሩን አትዝራ ነው። ሁለት ነገር አትዝራ። አንተ እግዚአብሔር እርሻ ነህ። አትፍቀድ። እንዲዘራብህ የፈቀድከው ነገር ሐሳብ ሆኖ ይይዝሃል፣ ያጠምድሃል። ያልተዘራብን ነገር አይዘንም። ታውቃላችሁ፣ የተዘራብን ነው የሚይዘን። ብዙ ሰዎች እኮ ከዓመታት በፊት ያነበቡት ወይ ያዩት ነገር ነው ዛሬ ብቅ እያለ የሚያጠምዳቸው። አያችሁ፣ አድጎ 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 የናቁት ነገር ነው መጥቶ። ለዚህ ነው መጽሐፍ ቅዱስ ግደለው የሚለው። አትንከባከበው። አያችሁ፣ አትማርከው። ምርኮ የሚባል ነገር የለም። ግደለው ነው። ምክንያቱም የማረከው አንድ ቀን እንደ አጋግ ይመጣል። የማረከው አንድ ቀን እንደ ወልደ አዴር ይመጣና ይይዛል። ስለዚህ ግደለው። ሶስተኛው ከሱፍና ከተልባ እግር የተሰራ ልብስ አትልበስ። አያችሁ፣ ክርስቶስን ነው የምንለብሰው። ሁለት ልብስ አትልበስ። ለምን ነው ሁለት ነገር የምንለብሰው? ስታዩት naturally እነዚህ ነገሮች ጌታ የተናገራቸው ሱፍ የሚገኘው ከበግ ጸጉር ነው። በግ ቅዱስ ነው። በግ የኢየሱስ ክርስቶስ ምሳሌ ነው። ኢየሱስ ክርስቶስ የእግዚአብሔር በግ ተብሏል። ያኛው ደግሞ ከተክል ነው የሚመጣው፣ ከ plant ነው የሚመጣው። የተልባ እግር እንደ ጥጥ ማለት ነው። ስለዚህ መንፈሳዊ ምሳሌ ያለውን ክርስቶስን በሚወክለውና ምድሩን በሚወክለው አብሮ የተሸመነ ልብስ አትልበስ። ልብስ ነጭ ይሁን ሲል ምን አይነት ነጭ? እግዚአብሔር መንፈስ ሆይ እርዳኝ እንበል ዛሬ። ሁለት አይነት ልብስ እንዳንለብስ። ሁለት አይነት ማለት እኮ አንዱን ጠዋት አንዱን ከሰዓት አይደለም። እሱስ መልካም ነው። ጠዋት የለበስነውን የተልባ እግር ንስሐ ገብተን ከሰዓት አውልቀን የሱፉን ልንለብስ እንችላለን። ግን አብሮ ከተገመደ አስቸጋሪ ነው። የተደባለቀ life አትኑር ነው። የተደባለቀ ክርስቶስን አትልበስ። ይህንን ካደረግን በቀላሉ የእግዚአብሔር ቃል እንደሚናገር የሚገለውን የሥጋ ስራ እንገላለን። ልበሱት የሚለንን የመንፈስ ፍሬና ክርስቶስን እንለብሳለን። ይህንን ለማድረግ ከተዘጋጀን ተነስተን እንጸልያለን። ወስነን እንጸልያለን። ጌታ ሆይ አልመላለስም፣ እንደው አልለቅህም፣ አልወጣም፣ ዛሬ አልለቅህም። እግዚአብሔር ሆይ ለይቶልኝ ልውጣ ዛሬ።